እንሰባሰብ፣ እንሰባሰብ፣ ኑ ኸይር እንስራ፣ ኸይር እንስራ፣ ኸይር እንስራ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የአልፈለቅ ሚዲያ ተከታታዮች ውድ ጓደኞቼ ሰላም ብያችኋለሁ። ሰላም ከእናንተ ጋር ይሁን። ሰላም በኢትዮጵያ ላይ፣ ሰላም በእስር ቤት ለሚሰቃዩ ወገኖቻችን፣ ሰላም ለንጹሐን ኢትዮጵያውያን በሙሉ ሰላምታ ይድረስልኝ። እናንተንም በያላችሁበት የአላህ እዝነትና ራህመቱ አይለያችሁ። ያለንበት ሁኔታ በጣም የሚከብድ፣ ለመኖር የሚያስጠላ፣ እንቅልፍ የሚነሳ፣ የወገኖቻችን ስቃይ ማለት እኔ እንጃ በጣም ጎልቶ ይታየበት ኢትዮጵያ ሁልጊዜም ስቃይ ላይ ናት። ኢትዮጵያ ሁልጊዜም መከራ ይበዛባታል። ሌክን የዘንድሮ ቀን በጣም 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 ከሚባለው በላይ በዝቶ እኔ አላቅም በምን ደረጃ ላይ ማለት ቃላት ያጥረኛል። ወላሂ ቃላት ያጥረኛል። የእናቶችን እንባ፣ የእናቶችን ስቃይ፣ የህፃናቶችን መንገላታት፣ የትላልቅ አዛውንቶችን እንባ ቁጭ ብሎ ማየት በጣም ይከብዳል። ወላሂ በጣም ይከብዳል። አንድ እንኳን በጣም ዝምተኛ እንኳን እስቀርቶ አይደለም እኔ በጣም ዝምተኛ የተባለ ሰው እንኳን ስሜቱን ሰብስቦ የሆነ ሰውን በሰላም ማናገር ወይም የሆነ ሰውን በሰላም ማስረዳት በጣም የሚከብድበት ደረጃ ላይ ነው ያለነው። የወገናችን ጉዳይ እንቅልፍ የሚነሳ፣ በቃ ለመኖር የሚያስጠላ፣ ምን ተብሎ መገለጽ እንዳለበት አላቅም። ግን አንድ ጥያቄ ሁልጊዜም አለኝና ኢትዮጵያ እውነት የወሎ ብቻ ነች? እውነት የአማራ ሕዝብ ብቻ ነች እንደ ኢትዮጵያ? ለምንድን ነው ሁሉም ሰው መረባረብ ያልቻለው? ለምንድን ነው ብዙ ይታወቃሉ ወይም ተሰሚነት አላቸው የተባሉት ሰዎች ሁሉ ለወሎ ሕዝብ ጸጥ ብሎ የቆመው ለምን እንዴ? እኛ እኮ ሲጀመር እኛ አማራዎች እኮ የኔ ብለን ሳይሆን የኛ ብለን ነው ማንኛውንም ነገር ስንናገርም ሆነ ስንልም ስናስከብርም ቢሆን የኔ እንጂ የኛ የሚባል ነገር እኮ አናውቅም። እንዴ? ስለዚህ እኮ ማንም ሰው ሊናገር ማንም ሰው ሊመሰክር ይችላል እኮ። እኛ ይሄ ክልል የኔ ነው፣ ይሄ ክልል የከሌ ነው፣ ይሄ ክልል እንደዚህ ነው ብለን የምንለው አንዳችም ነገር አይኖርም። ኢትዮጵያዊ መሆናችንን ብቻና ብቻ ነው የምናውቀው። ሀታ እንኳን የግፍ ግፍ ደርሶብን የበደል በደል በቃ መቋቋም የማንችለው በደል ሁላ ሲደርስብን እኛ ኢትዮጵያዊ እንጂ እኛ አማራ ነን ብለን እኮ ምንም አይነት የሰራነው አንዳችም ነገር የለም። ለኢትዮጵያዊነታችን ብቻ ነው የምንሞተው። አዎ፣ በዚሁም አጋጣሚ ምርጥ የክፉ ቀን ወጣቶች አሉ፣ በጣም ሊመሰገኑ የሚገባ ምስኪኑን ሕዝብ እየረዱ ያሉ። ግን ሌሎቻችሁስ የት ናችሁ? ግዴታ እዛው ተወልዳችሁ እዛው ካላደጋችሁ በቃ ለአማራ ሕዝብ መጮህ አትችሉም የተባላችሁ ይመስል አፋችሁን ዝግት አደረጋችሁ እዛ። እሺ ጮኸናል እንበል፣ ጮኸን ተሰሚነት አላገኘንም እንበል፣ ግን እያንዳንዳችን ዜጎች የዜግነት ግዴታችን ምንድን ነው? ይሄን ነገር እኮ አሁን ሁላችንም እየተናገርነው ነው። ሁላችንም በቃ እንደዚህ ነው ስቃይ በዝቷል ምናምን ምናምን ነገር እያልን ነው። ግን ስንቶቻችንን ያንን ነገር በተግባር እየኖር ነው ያለው እንዴ? ቢያንስ እኛ አሁን ጥሩ ቦታ ላይ ነው ያለነው፣ ጥሩ እየሰራን ነው፣ ጥሩ እየበላን ነው፣ ጥሩ ምኝታ ላይ እየተኛን ነው። ሌክን ወገኖቻችን ምን ላይ ነው ያሉት? ምን ላይ ነው ያሉት? የነሱን ስቃይና መከራ ያየ ሰው ዋላ መመገብ ዋላ መተኛት ምንድን ነው ነው የሚያስብለው። ወገኖቻችን በየቦታው በየሸለቆው ስር ተጥለው እየተገኙ ቤት እንደሌላቸው ንብረት እንደሌላቸው በየመኪና መንገዱ የዝንብ ማረፊያ እየሆኑ ሳይሞቱ እንዴት ነው እኛ ጥሩ ቦታ ላይ እየተኛን ጥሩ ስሜት ኑሮን ጥሩ እየበላን ጥሩ እየጠጣን ቁጭ ብለን ልናያቸው የምንችለው? እህቶቼ ወንድሞቼ፣ ሁላችንም የቻልነውን ያክል መስዋዕትነት መክፈል አለብን። እባካችሁ አንድ ሰው ብዙ ስላወጣ አይደለም፣ አንድ ሰው በሺዎች ወይም በሚሊዮን የሚቆጠር ብር ስላወጣ አይደለም። 50 ሎሚ ለአንድ ሰው ሸክም፣ ለ50 ሰው ደግሞ ጌጡ ነው ይባላል። ስለዚህ እኛ 50 ብር ብትሆን እያንዳንዱ ሰው ማውራት ብቻ ሳይሆን እናንተ ገብታችሁ የምታወሩት፣ እናንተ ገብታችሁ comment ላይ የምትጽፉት፣ እናንተ እየገባችሁ live የምትከታተሉት ፍትህ ለአማራ የምትሉ ሁሉ ማለት ነው። እያንዳንዳችሁ የሚገባችሁን የዜግነት ግዴታ ልትወጡ ግድ ይላችኋል። ስለጻፋችሁ ፍትህ ስላላችሁ እናንተ የወሎን ህዝብ እየረዳችሁ ነው ማለት አይደለም። አዎ ድምጻችሁ ድምጻችን ያስፈልጋችኋል። ሌክን ይሄንን ድምጽ የምንሆንበትን ነገር ደግሞ እያንዳንዳችን በተግባር ልናሳያቸው ግድ ይላል። እኛ አማራዎች ብቻም ሳንሆን እያንዳንዳችሁ ኢትዮጵያውያኖች የየራሳችሁን የዜግነት ግዴታችሁን ልትወጡ ግድ ይላችኋል። እየተወጡ ያሉ ልጆች አሉ። አላህ ጀዛቸውን እጥፍ ድርብ አድርጎ ይክፈላቸው። በቦታው እየተገኙ ህፃናቶችን ሕክምና እየሰጡ እንዲሁም አዛውንቶችንም ወጣቶችንም አይዟችሁ እያሉ የሚገኙ ምርጥ የክፉ ቀን ኢትዮጵያውያኖች አሉ። ለነሱ ምስጋና ከፍ ያለ ነው። ዛሬም ይሁን ወደፊት ሳላደንቃቸውም ሳላመሰግናቸውም አላልፍም። ግን አንቺ እህቴ፣ አንተ ወንድሜ፣ አንተ ለሀገርክ ምን አደረክ? አንተ ለሚሰቃዩት ወገን፣ አንቺ ለሚሰቃዩት ወገን ምን አደረግሽ? ምን አደረግኩ? እዚህ ርዕስ ላይ ትኩረት ማድረግ መቻል አለብን። እኛ የት ነው ያለነው? እኛ ምን እያደረግን ነው? ከኛ የሚጠበቀው የዜግነት ግዴታችን ምንድን ነው? ግዴታ እኛ ቤት መጥተው ቤት ካላፈረሱ፣ ግዴታ የኛ በሮች ካልሞቱ፣ የኛ እናትና አባት ከቤታቸው ወጥተው ካልሄዱ ብለን ዝም የምንልበት፣ ብለን ጆሮ ዳባ ልበስ ብለን የምንቀመጥበት አንዳችም ነገር አይኖርም። የምትሰቃየው የሚሰቃየው የአንቺ አባት፣ የአንቺ እናት፣ የአንቺ ወንድም፣ የአንቺ እህት፣ የአንቺ ልጅ ነው። አንተም እንደዛው። እዚህ ጋር ገብተን ስላወራን ሳይሆን እያንዳንዱ ሰው የዜግነት ግዴታው የሚጠበቅበት ነገር ምንድን ነው? ወላሂ ወላሂ ለምን 25 ብር አትሆንም? ለቸገረው ሰው በጣም ትልቅ advantage አለው። ገብቷችኋል አይደል? 5 ሳንቲም 100 ብርን እንደምታጎለው ሁሉ 5 ሳንቲም 100 ብርንም ትሞላለች። ይሄንን ታሳቢነት አድርጋችሁ እያንዳንዳችን ማውራት ሳይሆን የሚጠበቅብን፣ እያንዳንዳችን ወጥተን ማልቀስ ሳይሆን የሚጠበቅብን የዜግነት ግዴታችንን ለህዝባችን መቆም አለብን። እኛ ወጥተን ስላወራን ሳይሆን፣ እኛ ወጥተን ስለተሰዳደብን ስለተቦጫጨቅን ሳይሆን እዚህ ቦታ ላይ ሆነን የሚጠቅመን አንድ መሆናችን ነው፣ መተሳሰራችን ነው። አዎ እኛ ኢትዮጵያውያኖች ሁልጊዜም አንድ ነን። የሚከፋፍሉን አንዳንድ ቆሻሾች ቢኖሩም ለነዛ ደግሞ እኛ መከፋፈል የለብንም። እኛ መሆን ያለብን ሁልጊዜም አንድ። በተለይ ወሎዬዎች ይች ቀን አልፋ ነገ ጧት እንደ ታሪክ የምትወራበት ቀን መሆኗ ስለማይቀር እኛ እጅ በእጅ መያያዝ አለብን። መከራ የማይመጣበት ቤት የለም፣ ደስታም የማይመጣበት ቤት የለም። እዱንያ ሀካዛ ያኔ ምንም ልንቀይረው የማንችለው ነገር ቢኖር ይህን ነገር መርሳትም መዘንጋትም የለብንም። ዛሬ በአንዲት እህቴ ቤት ውስጥ ይህ ሁሉ በደል፣ ይህ ሁሉ ደባ፣ ይህ ሁሉ ስቃይ ተሰርቶ ከሆነ ነገ በእኔ ቤት ውስጥ መምጣቱ አይቀርም። የእኔ ቤተሰቦች ሰላም ቦታ ነው ያሉት አሁን ማለት ነው። ግን ነገ እኔ ቤተሰቦች ጋር ምንድነው የሚፈጠረው? ይቺ ቤተሰቦቿን ከሳምንታት ከ2 ሳምንት ከ3 ሳምንታት በፊት ያናገረቻቸው እህቴ እያነባች እኔ ቤተሰቦቼን እያወራሁ የዛሬው ቀን እንደዚህ ሆኖ ይቀጥል ይሆን እንዴ? ነገ ጧት እኮ በእኔም መድረሱ አይቀርም። የኔ እናትም እኮ ተሰዳ የኔ አባት ተሰዶ ጎዳና ላይ መውጣታቸው አይቀርም። የኔ ወንድምም እንደዛው። ግዴታ በእኔ ካልደረሰብን ብለን ጆሮ ዳባ ልበስ ብለን ጸጥ የምንለው ነገር አይደለም። ይሄ የሀገር ጉዳይ ነው።
የእናቴ መንከራተት፣ የዘመዶች መንከራተት፣ የወሎዬዎች የሁሉም ብሔር ብሔረሰብ መንከራተት ሲንከራተቱ ማየት በጣም ያማል። እኔ እየተናገርኩ ያለሁት ለወሎ ሕዝብ ብቻ አይደለም፣ በየቦታው ስቃይ ለሚደርስበት ሁሉ ነው እየተናገርኩ ያለሁት። እኔ ወሎዬ ስለሆንኩኝ እኔ አማራ ስለሆንኩ ምናምን አይደለም። ግን የምናየው ስቃይ በየትም አካባቢ እስከሆነ ድረስ ሊያመን ግድ ይላል። እኛ ሰው ሆነን የተፈጠርነው ከእንስሳዎች የምንሻለው በአስተሳሰባችን ነው አይደል እንዴ? ሁላችንም የራሳችንን ጥቅም ብቻ አይደለም ማሯሯጥ ያለብን። ሁላችንም ለመታወቅ ብቻ አይደለም መሮጥ ያለብን። እኔ ለሀገሬ እኔ ለወገኔ ምን አደረግኩላት የሚለውን ነገር ታሳቢ ማድረግ አለባችሁ። ስለ ጮኻችሁ፣ ስለተሰዳደባችሁ፣ ሃይማኖት ለሃይማኖት ስላጋጫችሁ የምታገኙት ምንም አይነት ነገር የለም፣ መፈራረቅ እንጂ ማለት ነው። እንኳንስ ቀርቶ አይደለም ተፈራርቀንበት አንድ ሆነንበት ራሱ አልቻልነውም። ያለብን የመጣብን መከራ በቀላሉ የሚቀረፍ አይደለም። ስለዚህ ሁላችሁም እያንዳንዳችሁ አንተም አንቺም የዜግነት ግዴታችሁን ልትወጡ ግድ ይላችኋል። ዝም ብሎ አማራ ነኝ ብቻ አይደለም። ዝም ብሎ ፍትህ ለአማራ ብቻ አይደለም። ዝም ብሎ ፍትህ ለወሎ ህዝብ ብቻ አይደለም። በቃ እያንዳንዳችሁ የዜግነት ግዴታችሁን ልትወጡ ግድ ይላችኋል። እኔ ለሀገሬ ምንድነው ያደረኩት፣ እኔ ለወገኔ ምንድነው ያደረኩት እያልን ሁልጊዜ መጠየቅን ብቻ ሳይሆን እናድርግ ብለን ወስነን ማድረግ አለብን። እንደነገርኳችሁ 5 ሳንቲም 100 ብርን እንደምታጎል ሁሉ 5 ሳንቲም 100 ብርን ትሞላለች እና እያንዳንዷ ሳንቲም ለተቸገረ ጎዳና ላይ ለወደቀ ሰው ትልቅ ጥቅም አለው። የኛም መስራታችንን አሁን መብላታችንን አሁን ጥሩ ቦታ ላይ መቆማችንን አትዩ ሀባይብ። ወላሂ እሱ ነገር ነገ ጧት ይቀየራል። ምክንያቱም ይቺ ዱንያ ናትና። ግን አሁን ህዝባችን ሲሰቃይ ከህዝባችን ጎን መቆም አለብን። ሁላችንም እዚህ ቦታ ላይ ችግር አለብን። የየቤታችን የራሳችን ክፍተት አለ አውቃለሁ። ሁላችንም እርዱ፣ እንደዚህ በሉ፣ ይሄን ብር አውጡ፣ ይሄን አዋጡ ምናምን በጣም ከአቅማችን በላይ ሆኗል። ለምን እንደሆነ ታውቃላችሁ? ከምንኖርበት ሁኔታ አንጻር እኛ የውጭ ሀገር የምንኖር ሰዎች ሰውን መርዳት ስለሚያስደስተን፣ ሰውን ከችግር ማውጣት ስለሚያስደስተን ገብቷችኋል። ያ ነገር ምናልባት ሲበዛባችሁ ሰልችቷችሁ ሊሆን ይችላል። ግን መሰልቸት የለብንም። ወላሂ አላህ ሰጭን ይሰጠዋል። እናንተ ስጡ፣ ከአላህ ሱብሓነሁ ወተዓላ ደግሞ ጠብቁ። እኛ ምክንያቱም ሙሉ ጤና እስካለን ድረስ በየትኛውም አጋጣሚ ቢሆን እኛ በሰጠነው ነገር ሳናገኝ አንቀርም። ይሄን ነገር በጣም ብዙ ጊዜ እኔ በራሴ ደርሶ ስላየሁት ነው። ግን የሚያስፈልገውና የሚያስፈልገው ብቻ ንያ፣ እናንተ ነይታችሁ የሆነ ነገር ካደረጋችሁ በዛ ባወጣችሁት ነገር አላህ ሱብሓነሁ ወተዓላ እርዝቁ የማያልቅበት እሱ ይተካችኋል። ግን እናንተ 100% ነይታችሁ ነው ወይ ያንን ነገር ያደረጋችሁት የሚለውን ደግሞ ታሳቢነት አድርጉት። ነይቱ ከልባችሁ እንደነገርኳችሁ ምናልባትም የሆነ ትንሽ ብር ልካችሁ ቅር ሊላችሁ ይችላል። ግን ያ አይደለም። እናንተ 100% እርግጠኛ ልትሆኑ የምትችሉት ትንሽም ሆነች ትልቅም ለተሰደደው ለሚስኪኑ ሰው advantage እንዳለው ማሰብ መቻል አለባችሁ። እናንተ እኮ ቢያንስ 10 ብር እንኳን እኮ ለአንዲት እናት ቁርሷን በደንብ ያኔ ዳቦ በሻይ ትበላበታለች። የሌለው ሰው እኮ ዳቦ በሻይ ራሱ አቶ ጾሙን እኮ ተንከራቶ የሚውል ብዙዎች አሉ። አረ ውዶቼ እንነሳ እንነሳ። ወላሂ ዛሬ አንቺ ያስቀመጥሽው ብር፣ ወላሂ ዛሬ አንተ ያስቀመጥከው ብር ነገ ጠዋት አንተ መኖርና አለመኖርህን፣ አንቺ መኖርና አለመኖርሽን በምን እርግጠኛ ነሽ? ይህች እኮ ዱንያ ናት። ሞት እኮ ከአይን ቅንድብ ትቀድማለች ይባላል አይደል እንዴ? ስለዚህ የኛ ዛሬ ብዙ ነገሮችን ማድረግ፣ የኛ ዛሬ ተደላድሎ መኖር ለነገ ምን እንደሚከሰትብን የት እናውቃለን? ሀባይብ አረ ተነሱ ለወገኖቻችሁ፣ አረ ለወገኖቻችሁ ተነሱ፣ እንነሳ። አንድነታችን መልካም ነው። አንድነታችን ድልድይ ነው። አንድነታችን ወንዝን ያሻግረናል። እባካችሁ እንነሳ። እኛ ሁልጊዜም ቢሆን ኢትዮጵያዊ የሚኖረው sorry አማራ የሚኖረው ለኢትዮጵያ እንጂ የኔ የሱ ምናምን ብሎ የሚከፋፍለው አንዳችም ነገር አይኖርም። አዎ የጀግኖች ዘር ነን። አዎ እናውቃለን። ግን አሁን ላይ ደግሞ ይችን ጨለማ ጊዜ እጅ ለእጅ ተያይዘን ልናልፋት ግድ ይለናል።
እጅ ለእጅ ተያይዘን ልንቋቋማት ግድ ይለናል። እኛ ቤት ብቻ ካልመጣ ብለን ዝም የምንላት አንድም ነገር ሊኖር አይገባም። እናንተ live የምትገቡ እህቶቼ፣ እናንተ በቃ እኔ ፍትህ ለአማራ፣ ፍትህ ለአማራ እያላችሁ ብዙ ነገር የምትሉ እህቶቼ የእያንዳንዳችሁን ድርሻ ተወጡ። ስወዳችሁ ነገ ይሄ ቀን አልፎ እንደ ተረት የሚወራበት ቀን ይሆናል። ይችን ቀን ወደኋላ ዘወር ብለን የምናስታውስባት ቀን ትመጣለች። ሀባይብ አለኩልሃል እወዳችኋለሁ፣ አከብራችኋለሁ። ሁላችሁም የዜግነት ግዴታችሁን እንደምትወጡ ተስፋ አደርጋለሁ። ሰላም።